ብዙ ነገር ነው። 3 አመት ህፃንና የ4 አመት ህፃን ተይዞ ጠፍቶ ነበረ። ጠፍቶ ለደቂቃ ነው ልጆቹ ከአጠገቤ የተለዩት። አጠናቸው፣ ብንፈልጋቸውም ብንፈልጋቸውም የሉ። ተፈልጎ አጣናቸው። የወሰዳቸው ሰው ነው። ሰው ወስዷቸው ጋርመንት አስፋልት ሳይሻገሩ ጫፍ ላይ ነው የተገኙት። መሸዋል። ልጆቹ ይሄ 3 አመት ነው፣ ያኛው 4 አመት ህፃን ነው። በቃ እኔ በጣም ደንግጬ ለማሚ ደውላለሁ ብዬ መደወል አልቻልኩም። በጣም ደንግጬ ነበር እያለቀስኩ ጮኬ፣ ሰው ሁሉ ተሰብስቦ የፈለገ ነበር የሰው ሰፈር ሰውና የማሚ አምላክ አታሳፍር፣ ልጄንማ ጅብ አይበላም ያልኩ እያለቀስኩ ነበር። እና እግዚአብሔር ይመስገን። ልጅ ያላችሁ በደቂቃ ልጆቻችሁ ከአጠገባችሁ ሲጠፉ ታውቃላችሁ ምን ያህል እንደምሰማና እግዚአብሔር ልጆቹ ሳይበሉ እግዚአብሔር መልሶ ልጄን ሰጠኝ። ጋርመንት ተገኙ። ይሄና አንድ ህፃን ጭቃ አሻግሯቸው ሊወስዷቸው አጠገባቸው ተቀምጦ እየተጠባበቁ ልጆቹ ተገኙ እና እግዚአብሔር ልጄን መልሶ ሰጥቶኛል። እግዚአብሔርን አመስግኑልኝ።
ክብር ይሁን። ኢየሱስ ጌታ ነው። እጃችሁን ዘርጉና ዘመንሽ ይባረክ በሉ።
አሜን።
ህይወትሽ ይባረክ።
አሜን።
ልጆችሽ በክርስቶስ ደም ይሸፈኑ።
አሜን።
ቤትሽ ይሸፈን።
ኢየሱስ ጌታ ነው። ሃሌሉያ። ነገር ግን የሚመካ ሁሉ በእግዚአብሔር ይመካ ይላል የእግዚአብሔር ቃል። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሃሌሉያ። እንግዲህ እግዚአብሔር ለእኔ ያደረገልኝ ብዙ ነው። ይሄ ነው ብዬ ልነግርላችሁ አያልቅም። ውለታው ብዙ ነው። ሃሌሉያ። ሰክርላችሁ እወዳለሁ። እኔ እንግዲህ ትንሽ ወር በዚህ አመት ወደ ውጭ ሀገር ነበረ የቆየሁትና ውጊያው እንግዲህ ከስራ ጋር አይደለም እና ከመንፈስ ጋር ነበረ እና ጌታ ሆይ እላለሁ። ለምን እግዚአብሔርን ከዚህም ስወጣ ጸልይ ስለተባልኩት መጸለዬ ግዴታዬ ነው። የእግዚአብሔር ዓላማዬን መፈጸም ግዴታዬ ነው እና እጸልያለሁ፣ ስራዬን እሰራለሁ፣ እጨርሳለሁ። ወደ ክፍሌ ገብቼ ሁሌን እግዚአብሔር ሆይ ብዬ እጸልያለሁ። ከዛ በቃ ሰይጣኑ አልቻለም፣ ካልገደልኩሽ ብሎ ማለት ነው። እዚህም ያው ከብዙ ሞት ከመኪናም ከብዙ ሞት ነበረ እና እግዚአብሔር ያዳነኝ እና እግዚአብሔር ይመስገን። ሃሌሉያ። እውነት አሁንም በጌታዬ ደስታዬ ሙሉ ነው።
አሜን።
እውነት ምንም ብደክም ምንም ብለፋ ምንም አይመስለኝም። ለምን ካላችሁ ሰማይና ምድርን የፈጠረ የአብርሃም አምላክ የይስሐቅ አምላክ ሮማሃን ታራላቦሻ እውነት ሃሌሉያ። ይሄ ነው ብዬ ልገልጽላችሁ በቃ አልችልም። ውለታው ብዙ ነው እና ሴትዮ በቃ ከመሬት ተነስታ ዝም ብላ ትጠምደኛለች። ጌታ ወይ እቺ ምን ፈልጋ ነው ወይ አምላኬ? እሺ እኔ የት ልረፍ? ማረፊያዬስ የት ነው? እዚህም ልረፋ አልቻልኩም። እዛም ሲሄድ ደግሞ ሰይጣን ይዋጋኛል። እሺ ምን ልሁን ብዬ በቃ ለሴትዮ መጸለይ ጀመርኩት። በቃ ሴትዮዋ ልትስማማ አልቻለችም። ምክንያቱም አላቅም፣ በቃ እኔ ጋር ውስጥ ያለው እሳቱን አላወቀችም። ለካ በራእይ እግዚአብሔር እባብ ያሳየኛል። እባቡ ወደ ክፍሌ ይገባለሁ ይላል። እኔ ደግሞ አላስገባም በጌታ በኢየሱስ ክርስቶስም። እኔ ለኢየሱስ ነው እንጂ የኖርኩት የተቀባ ሰው ነኝ፣ ኪዳን ያለ ሰው ነኝ እና እባቡ አይገባም ብዬ በራእይ ከልክያለሁ። እንደውም ዘንዶን ገድዬ እወጣለሁ ከወጣም ብዬ አልወጣም አልኳቸው። ብራችን አምጪ ያሉት የምን ብር ነው አልኳቸው። አንቺን ያስመጣንሽበት አልኩ። እኔን እሱን አላቅም፣ ኤጀንሲ ጠይቁት። ወደ ኤጀንሲ ውሰዱኝ አልኳቸው። አንወስድሽም አሉኝ። 15 ቀን ሙሉ በክፍሌ አሰሩኝ። ምግብም ከለከሉኝ፣ ውሃም ከለከሉኝ። ግን እኔ እንዲህ ነው የምለው፣ ስላስና ጳውሎስ በእስር ቤት ሆኖ እግዚአብሔርን ያመሰግኑ ነበረ ይላል የእግዚአብሔር ቃል። የእግዚአብሔር እሳትና መንፈስ በቃ በእኔ ላይ በዛ። ሃሌሉያ። ምንም አይመስለኝም። ቢገሉኝ የራሱ ነፍሴን ወይ ሀደራ እላለሁ። ንስሐ ገባው፣ አለቀስኩት። ግን ብሞትም በስጋ ነው እንጂ በነፍስ አልሞትም። ነፍሴ ወደ አምላኬ ወደ አብ ትሄዳለች እንጂ አልኳት። ከዛ በቃ እንዲጠመዱኝ አላቅም። እኔ ያጠፋሁት ነገር የለም። በሰላም በፍቅር እየኖርን ወደ 6 ወር ቆየን። ከመሬት ተነስታ ዝም ብላ በቃ ትጠምደኛለች። በቃ እቺ ልጅ በቃ አይምሮዬ በቃ አልቻለም፣ ሊፈነዳ ነው እና በቃ ሊያሳብዱ ነው አልኳቸው። ግን እባቡን በራእይ ማየት ከጀመርኩ ወዲህ መጸለይ ጀመርኩኝ በኃይል ማለት ነው። እና ወይ እግዚአብሔር ሆይ ከኔ ጋር ያለው አምላክ ካልበለጠ ከነሱ ጋር አምላክ ከበለጠ አያለሁ፣ ክብርን ሳላይ አልወጣም አልኩት። ሃሌሉያ። እውነት ይሄ ቃል አይለመድም። ሃሌሉያ። ይሄ በቃ እንዴት ሊበላችሁ ሃሌሉያ። እና ትንሽ አምልኮም አላቸውና ያመልካሉ። እባብ ኖሬ አልኖሬ እኔ ጉዳይስ አይደለም ከስራዬ ጋር ውጪ ማለት ነውና፣ ግን በቃ ካልገደልኩሽ አለኝ።
እኔ አልሞትም፣ በህይወት እኖራለሁ፣ የጌታዬም ስራ አወራለሁ። ይሄ በቃ የማይሞላ ዓለም በማንም ሀገር ባሪያ ሊያደርገን ይችላል። ግን ከጊዜ በኋላ ደግሞ ለእግዚአብሔር ባሪያ ሆናለሁ፣ አገለግለዋለሁ፣ እሰብኳለሁ። መጨረሻዬ ጊዜ በቃ 15 ቀን አሰሩ፣ እንደፈለጉ አደረጉኝ። ግን አልሞትኩም፣ ተረፍኩት። ወደዚህ እንድመጣ አደረጉት። ልመጣም እኔ አልፈልግም። ሌላ ቤት ከቀየርኩም እቀይራለሁ፣ እሰራለሁ። ግን ወደ ኢትዮጵያ አልሄድም አልኳቸው። ትሄጃለሽ አሉኝ። አልሄድም አልኳቸው። ብር መጠየቅ እንግዲህ ታውቱና አልቻሉኝምና ግንባሬን እንዳዩ ጌታ ሆይ ያንተ እሳትን በግንባሬ ቀባኝ አልኩት። ሃሌሉያ! እግዚአብሔር ትልቅ ነገር ነው ያደረገኝና ግንባሬን ማየት አልቻሉም። አቃጠለች። የሚገርማቸው ነገር ማለት ነው። እና ሴትዮዋ እኔ ስጸልይ ሴትዮዋ ትታመማለች፣ ትቆስላለች፣ እንዳለ ቁስል በቁስል ሆና ማለት ነው። እኔ ደግሞ ጸሎቴን አንድ ቀን ካቆምኩት ራሴ ደግሞ ልክ አይደለሁም። እንቅልፍ መተኛት አልችልም፣ ስራ መስራት አልችልም። ጌታ ወይ ይሄ ምንድን ነው ውጊያ እላለሁ። ለምን ሰው መበደል አልፈልግም፣ ግን ለምን እሷ እየበደለችኝ ያው እግዚአብሔር ይመታታል ማለት ነው። ስለ እኔ ጠበቃ ሆነልኝ፣ መከታ ሆነልኝ፣ እፈርድልሻለሁ እንዳለ ፈረደልኝ። በቃ ፍቃዲ ከሆነ ይፈጸም እሄዳለሁ አልኩት። መጨረሻ 15 ቀን ሙሉ ክርክር ነበረና እዚህም ያው የስራዬ ባልደረባዬ አለና እግዚአብሔር ይመስገን ብዙ ዋጋ ከፈሉት። ግን እነሱ በቃ ገለን ሬሳሽን ወደ ኢትዮጵያ እንልካለን፣ የሬሳ ሳጥን አለ ያለ ሰውየው። እውነት በል አንተ ሃማን ነህ፣ እኔ መርዶክዮስ ነኝ። አንተ ነገ ወይ ልትሞት ትችላለህ ከኔ ቀድሜ እላለሁ በክፍሌ ገብቼ እና እግዚአብሔር ሆይ ብቻ ነው እዚህ መድረክ እንድቆም እየረዳኝ አምላኬ ብቻ ነው። ከኖርኩትም ለዚህ ወንጌል ነው። 20 ቤት ካገለገልኩት፣ ከዘመርኩት፣ ካመንኩት እምነት ይልቅ 6 ዓመት ጌታን የተቀበልኩት አምላኬ በለጠ። እስቲ እግዚአብሔርን አመስግኑ።
ሃሌሉያ።
ሃሌሉያ። ሮማ ሃንታራ ላቦ ሻንታ ረመህንታ ካንዳራ ላባሃያ። ሃሌሉያ። እውነት በሰው ቤትም ሆኑ እውነት ሃሌሉያ ባሪያ ሆናችሁ የተቀመጣችሁ፣ እውነት ቅባት እያለ ክዳን እያለ መዘመር መስበክ እየቻላችሁ ያቃታችሁ ዝቅ ያላችሁ አይዟችሁ፣ ይሄ አለ። ይሄ ከምንም ይበልጣል። ሃሌሉያ። እና ከዛ 2 ቀንም መጥቼ ቤት እንግዲህ ልተኛ አልቻልኩም። ሴትዮዋ መታ በቃ በህልሜም በውሌም በቃ ካልገደልኩሽ አለችኝና አጨናነቀችኝና ግዴታማ እንደውም እረፍትም አያስፈልገኝም፣ እዚህ ማሚ church ኮንፈረንስ አለ ያሉና ወደ ማሚ church መጣው ማክሰኞ ዕለት። ከዛ እሁድ ዕለት እዚህ ገባው። ማክሰኞ ዕለት እዚህ መጣው፣ ነፃ ወጣው።
ከአጋንንት እስራት መጥተሽ ነፃ ወጣሽ።
አዎ፣ እዚህ ቤት ነው የተፈወስኩት።
ከዛ ቀን ጀምሮ ተኛሽ?
ሰላም ነው፣ እግዚአብሔር ይመስገን። እንቅልፍ ሰላም ምንም የለም።
ምንም ችግር የለም።
ምንም። ሃሌሉያ። እና ሰላም እንቅልፍ እንግዲህ አሁን እያንቀላፋው ነኝ። አሁንም ደስታዬ በጌታ ሙሉ ነው።
ኢየሱስ ጌታ ነው።
እሱን እሰብካለሁ። እሱ ብቻ አይደለም እና ቤተሰቦች እንዳለ አማኝ አይደሉም። እንዳለ በቃ ኦርቶዶክስ ናቸው። ዘር መንዘሬ ከኔ ጋር ሁለት ሶስት ተማሞች ጌታን ብቻ ነው የተቀበልና እኔ ራሱ ሀሳቤ የሚሄድኩት ማለት ነው አላማዬ እግዚአብሔር የተናገረልኝ ቃል አለ። ሁለትም ሲዘጋም ኦሮቦት ይከፈታል እያልኩት ነው የሄድኩት። እንደሄድኩትም ኦሮቦት ተከፈተ። ግን ሰይጣኑ እዛም ተዋጋ፣ ግን አልሆነለትም አሁንም ማለት ነው። እና አባቴም እና ዘር መንዘር እንዳለ በቃ በስርዓት ውስጥ ናቸውና ለአባቴ ትርፍ ቤት አለ ማሚ እና እሱን ራሱ church አደርጋለሁ እያልኩት ነው። እዛ ሁኜ church ይሁን በቃ እግዚአብሔር ቃል ይሰበክ፣ የእግዚአብሔር ወንጌል ይሰበክ። ሃሌሉያ! ጌታን ብቻ ይቀበሉ።
ክብር ለኢየሱስ ይሁን። እስኪ እጃችሁን ዘርጉ ሁላችሁም። የልብሽ መሻት በሉ እስኪ ታልፎ ይሰጥሽ፣ ሰላምሽ በሉ ሙሉ ይሁን በሉ፣ መርገም ከዘመንሽ ላይ ይሰበር በሉ። በኢየሱስም ሆነ።
አሜን።
ተባረኪ።